ቢል ጌትስ ቢሊዮነር የሆነው በ31 ዓመቱ በ1987 ላይ ሲሆን በዓለማችን አንደኛው ሀብታም የሆነው በ39 ዓመቱ ነው። ቢል ጌትስ ወጣት ልጆች ሀብታምና ስኬታማ እንዲሆኑ ለብዙ ጊዜ ይመክራቸው ነበር። በዚህ ቪዲዮ ቢል ጌትስ ከሰጣቸው አነቃቂ ንግግሮች 10ሩን እናያለን። የመጀመሪያው፣ በዚህ ዓለም ላይ ራስህን ከሌሎች ጋር አታወዳድር። ካወዳደርክ ራስህን እየሰደብክ ነው። በሚያሳዝን ሁኔታ በዓለማችን ላይ ካለው አብዛኛው ሰው የሚኖረው ራሱን ከሌሎች ጋር በማወዳደርና ሌሎችን ለመምሰል በመጣር ነው። ይህ ደግሞ በሕይወታችን ደስተኛ እንዳንሆንና ለውድቀት እንድንጋለጥ ያደርገናል። ስሙኝ፣ እኔም እናንተም ልዩ ነን። በሁሉም ነገር ጥሩ ነን፣ ደግሞ በሁሉም ነገር ጥሩ አይደለንም። አንድ ነገር ልብ በሉ፣ ሁላችንም የምንለይበት የራሳችን የሆነ ስጦታ አለን። የህይወት ዓላማ በሌሎች የህይወት game ውስጥ ገብቶ መጫወት ሳይሆን የራስን game ማወቅ ነው። ራሳችሁን እወቁ፣ ከማንም በላይ እንዳልሆናችሁ እናም ከማንም በታችም እንዳልሆናችሁ። ሁላችሁም ልዩ ናችሁ። አንዱ ጋር የሌለ ሌላው ጋር ይኖራል። ሁላችሁም ልዩ ናችሁ። አንዱ ጋር የሌለ ችሎታ ሌላኛው ጋር አለ። እንዲሁም ሌላኛው ጋር የሌለው እዚያኛው ላይ አይኖርም። ሁለተኛው፣ ትልቅ ድል ለማግኘት ትልቅ ኃላፊነት መውሰድ አለብህ። በህይወትህ ነገሮችን ለመሞከር ያለህ አሪፍ ጊዜ የወጣትነት ጊዜህ ነው። ምክንያቱም ምንም ልታጣው የምትችለው ነገር ስለሌለ። ህይወትን ቀለል አድርገህ አትውሰድ። አብዛኛዎቹ እንደሚኖሩትም አትሁን። ስለ ህልሞችህ ብዙ አታውራ። ተነሳና ጀምር። ምክንያት አትፍጠር። ካለህ ማንኛውም ነገር መጀመር ትችላለህ። ሶስተኛ፣ ህይወት ምን እንደሆነ ማወቅ ትልቁ ነገር ነው። ብዙ ሰዎች 40 ዓመት እስኪሞላቸው ድረስ ህይወት ምን እንደሆነ አያውቁም። አንዳንዶቹ የተሻለ ነገር ይመጣል በማለት፣ ሌሎቹ ደግሞ መንግስትን በመጠበቅ በህልም ውስጥ ይኖራሉ። ቀደም ብሎ የህይወትን እውነታ የተረዳ ስኬቱም እንደዛው ያማረ ይሆናል። እውነታው ምንድን ነው? እውነታው ህይወት ከባድ እንደሆነና ካንተ ውጪ ራስህን የሚረዳ እንደሌለ ማወቅ ነው። ወላጆች፣ መንግስት ችግሮችህ እንዲፈቱ አያግዙህም። ሆኖም ግን አንተ ለህይወትህ 100% ኃላፊነት ከወሰድክ ስኬት እጅግ የላቀ ይሆናል። አራተኛ፣ ሊያስተምርና ሊያነቃቃ የሚችል ነገር መፈለግ አለብህ። የሚያነሳሳና የሚያስተምርህ ሰው ሊሆን ይችላል፣ ወይም መጽሐፍቶች፣ ቪዲዮዎች ያስፈልጉሃል። ምክንያቱም በራስህ እንድታምን ያደርጉሃል። ለምን ይህ አስፈላጊ የሆነ ካላችሁ ህይወት አስቸጋሪ ነው። በዛ ላይ በዙሪያ ያሉ ሰዎች ስለ ስኬት የሚያውቁት ነገር ስለሌለ ነው። አባት ወይም ሌላው ስኬታማ ቢሆን እንዴት ስኬታማ እንደሆነ ሊነግርህ አይችልም። ስለዚህ ካለህበት ቅጥር ውጪ ማየት ይኖርብሃል። አምስተኛ፣ ለሰዎች ችግርና መፍትሄውን ካሳያቸው ሌላውን እነሱ ይሰሩልሃል። በህይወት ስኬታማ ለመሆን ሰዎችን በመምራትና በማነቃቃት ለጋራ ዓላማ መስራት ይኖርብሃል። ሰዎችን ለማነቃቃት አንድ ችግርን በማሳየት ከዛም ለዛ የሚሆን መፍትሄ በመፍጠር ማሳየት ነው። እንደ መሪነት ለሰዎች መመሪያ አትስጣቸው፣ መደረግ ያለበትን እንዲያደርጉ ብቻ አሳውቃቸው። ስድስተኛ፣ በየጊዜው አዲስ ነገር መማር ይኖርብሃል። ሁሌም ብዙ ሰዎች ለጥቂት ጊዜ ስኬታማ ይሆኑና ከሆነ ጊዜ በኋላ ስኬታቸው ይከዳቸዋል። ምክንያቱም መጀመሪያ ሲጀምሩ ያላቸው ሀሳብ ወይም እውቀት አንድ አይነት ሲሆን ነው። ለረጅም ጊዜ ስኬታማ የሚሆኑ ሰዎች አዲስ ነገር ለመማር ሁሌም ዝግጁ ናቸው። በየጊዜው ሌላ እውቀትና ክህሎቶች ካላገኙ እንደሚወድቁ ያውቃሉ። ሰባተኛ፣ ብዙ ጊዜ መጽሐፍት ማንበብ ይኖርብሃል።
የዓለማችን ሀብታም ሰው ቢል ጌትስ በጣም ያነባል። ምክንያቱም ሲናገር በዚህ በሚለዋወጥ ዓለም ውስጥ በማንበብ ራስህን በአስተሳሰብና በእውቀት ካልሞላህ በጊዜያት ውስጥ ዘላቂነት ባለው መልኩ ማለፍ ከባድ ነው። የምታነበው መጽሐፍ ወደፊት ለምትሆነው ነገር ወሳኝ ይሆናል። ስምንተኛ፣ ህልም ያለ ተግባር ምንም ነው። በጥናቱ መሰረት እቅዶችን ካስቀመጡ 60 ሰዎች መካከል ተግብሮ የሚንቀሳቀሰው አንዱ ሰው ብቻ እንደሆነ ያሳያል። ሰዎች በአጠቃላይ ያቀዱትን ነገር ለመተግበር ያማቸዋል። ከዛም ወደ comfort zone ኣቸው ይመለሳሉ። ህልም ጣፋጭ ነገር ስለሆነ ብዙ ሰው ያልማል። ነገር ግን ተግባራዊ መሆን ካሰባችሁት በላይ ልትሄዱ የምትችሉበት እድል አለ። ህልም ጣፋጭ ነገር ስለሆነ ብዙ ሰው ያልማል። ነገር ግን ተግባራዊ በማድረግ ካሰባችሁት በላይ ልትሄዱ የምትችሉበት እድል አለ። 9፣ ስኬትን ለማፋጠን ከሌሎች ጋር መተባበር ያስፈልጋል። ሲጀመር የስኬት መሰረቱ ከሌሎች ጋር መስራት ነው። የማይክሮሶፍት የመጀመሪያው ስኬት የሆነው በ1980 ዓመተ ምህረት ቢል ጌትስ ከአይቢኤም ጋር መስራት ሲጀምር ነው። ከሌሎች ጋር ለመተባበር ያለው ፍላጎት ከፍተኛ ነበር። ማይክሮሶፍት ከትልቁ ተፎካካሪ ድርጅት ከአፕል ጋር በትብብር እስከ መስራት ድረስ ደርሶ ነበር። ከዚህ ምን ትማራላችሁ? ሁለት ከአንድ እንደሚሻል ነው። ከሌሎች ጋር እንዴት መስራት እንዳለብህ ከተማርክ በህይወት በፍጥነት እንድታድግና ስኬታማ እንድትሆን ያደርግሃል። የመጨረሻው፣ ከደንበኞች የሚመጣው ቅሬታ ትልቁ የምትማርበት መንገድ ነው። ሊሻሻል የሚገባው ነገር ከ customer ስታገኝ እዛ ላይ በመስራት አገልግሎትህን ወይም ምርትህን ወደ ላቀ ደረጃ ያደርሰዋል። ለዛሬ ያዝኩላችሁ ቪዲዮ ይህን ይመስል ነበር። አስተያየታችሁን አስተያየት መስጫ box ላይ ያስቀምጡልኝ። ስለተመለከታችሁኝ አመሰግናለሁ።